በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶች ቀሳውስት፣ ወንድሞች ዲያቆናት፣ የተከበራችሁ ምዕመናንና ምዕመናት በእግዚአብሔር ሰላም ሰላም እላችኋለሁ። እንዴት ናችሁ? አምላካችን እግዚአብሔር ስሙ ከዘለዓለም እስከ ዘለዓለም ድረስ የተመሰገነ ይሁን። ባለፈው መዳን በሚል ርዕስ ክፍል አንድን አይተናል። ክፍል አንድን ያልተከታተላችሁ ሰዎች ክፍል ሁለትን ብትሰሙ ግልጽ ስለማይሆንላችሁ መጀመሪያ ክፍል አንድን ተከታትላችሁ እንድትመጡ አሳስባለሁ። ዛሬ ነገረ ድነት በመጽሐፍ ቅዱስ ክፍል ሁለትን ጸጋን እናያለን። ጸጋ ማለት ነፃ ስጦታ ማለት ነው። ከክፍል አንድ ባጭሩ አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። ኦሪት ዘፍጥረት ምዕራፍ 15 ቁጥር 6። ጽድቅ ሆኖ የተቆጠረለት እምነቱ ነው። ቅዱስ ጳውሎስ በኦሪት ዘፍጥረት ምዕራፍ 15 ቁጥር 6 ያለውን በሚገባ አብራርቶታል። አብርሃም እምነቱ ጽድቅ ሆኖ ተቆጠረለት። በማመኑ ጽድቅ ሆኖ የሚቆጠርለት ለአብርሃም ብቻ ሳይሆን ለእኛም ጭምር እንደሆነ አይተናል። እኛም ስለ በደላችን የተሰቀለውን ኢየሱስ ክርስቶስን ተሰቅሎ እንደሞተና ከሙታን እንደተነሳ እናምናለን። ስለዚህ ለአብርሃም እምነቱ ጽድቅ ሆኖ እንደተቆጠረለት ለእኛም ጽድቅ ሆኖ ይቆጠርልናል። ስለ ጸጋ መነሻ የሚሆኑኝን ኃይለ ቃሎች ማለት ጥቅሶች ላስቀድም። ቲቶ ምዕራፍ 3 ከቁጥር 11 እስከ 13 አነበዋለሁ።
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል።
እኛን የሚያድን ጸጋ በክርስቶስ መሞት ተገልጧል። ሰው እንዲድን የእግዚአብሔር ጸጋ አስፈልጎታል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል የሚለውን ቃል ልብ ማለት አለብን። የዳንበት ጸጋ ራሱ ኃጢአተኝነትን የሚያስክድ እንጂ ኃጢአት እንድንሠራ በጭራሽ የሚያበረታታ አይደለም። ጸጋው ኃጢአተኝነትንና ዓለማዊ ምኞትን ያስክዳል። ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል እንድንኖር ያስተምረናል። በጸጋው አድኖናል ስል እምነታችንን በሥራ መግለጽ የለብንም ማለት እንዳልሆነ መታወቅ አለበት። ኑሯችንም ጌታችን በወንጌል እንዳስተማረው መሆን አለበት እንጂ በበደል ላይ በደል እየፈጸምን መሄድ የለብንም። እንደ ቃሉ መሄድ ካቃተን ደግሞ እግዚአብሔር ሆይ አቃተኝ እርዳኝ እያልን ጸጋውን እንዲሰጠን መለመን ያስፈልጋል። እንግዲህ እንድንድን የእግዚአብሔር ጸጋ አስፈልጎናል። ስለዚህ በጸጋው ድነናል ሲባል እንደፈለገው እንሁን ማለት አይደለም። ከኀጢአት በበለጠ እንድንለይ ያደርገናል። ስለ ጸጋ ሌላ ኃይለ ቃል ላንሳ። ሮሜ ምዕራፍ 3 ቁጥር 23ና 24 አነበዋለሁ።
ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ።
ኃጢአት ያልሠራ ማንም አልነበረም፣ ሁሉ ኃጢአትን ሰርተዋልና ተብሏል። በዚህ ምክንያት መጽደቅ አልተቻለም። ክርስቶስ ስለ ሰው ልጆች ኃጢአት ወደዚህ ምድር በመምጣቱና ለእኛ ሲል በመሰቀሉ ክርስቶስን ያመነ ሰው በክርስቶስ የማዳን ሥራ በጸጋው ይጸድቃል። በጸጋው የጸደቀ ሰው ደግሞ ክርስቶስ በጸጋው አድኖኛል ብሎ ኃጢአትን አይሠራም። እስከ ሕይወቱ ፍጻሜ ድረስ ክርስቶስን በመምሰል ይጓዛል እንጂ።
በጸጋው አድኖናል። ክርስቶስ በመስቀል ላይ ሞቶ ሲያድነን እኛ ያደረግነው አስተዋጽኦ ምንም የለም። ዓለሙን እንዲሁ ወዷል እንደተባለ እንዲያው በጸጋው ይጸድቃሉ ተብሏልና ሲወደንም እንዲሁ ነው፣ ሲያድነንም እንዲሁ በጸጋው ነው። ያዳነንም የወደደንም በሥራችን አይደለም። ኃጢአት ስለ ሠራን የእግዚአብሔር ክብር ጎሎናል። የእግዚአብሔር ክብር ጎሏቸዋል የተባሉት እነዚያው በክርስቶስ ቤዛነት በኩል እንዲያው በጸጋው ይጸድቃሉ ተብሎ ተነግሯል። በጸጋው እንዳዳነን ከጊዜ አኳያ እንጂ ሌሎችንም ኃይለ ቃሎች መጥቀስ ይቻል ነበር። የቤተ ክርስቲያን አባት የሆነው ቅዱስ አትናቴዎስ ስለ ሰው ልጅ ኃጢአትና ስለ መዳን ምስጢር ሲናገር እንዲህ ብሏል።
አለፍ አለፍ እያልኩ አነበዋለሁ። ሰው የወደደውን ለመስራት የመምረጥ ነጻነት ተሰጥቶታል። ነገር ግን በፈጣሪ ከተወሰነለት ድንበር አልፎ በምክረ ከይሲ ዲያብሎስ ለማለት ነው ተጠልፎ ከፈጣሪው ተቀያየመ፣ ከነበረው ዋጋ ተራቆተ። እግዚአብሔርን የሚያስደስት ሥራ ለመስራት ፈጽሞ አልቻለም። በዚህ በሚያሳዝን ሁኔታ ላይ እንዳለ የመዳን ተስፋ የነበረው በራሱ መፍጨርጨር ሳይሆን ከሱ ውጪ በሆነ በእግዚአብሔር ኃይል ብቻ ነበር። ወደ ነበረበት ለመመለስ የእግዚአብሔር ጸጋ አስፈለገው። ለዚህ አሳዛኝ ፍጥሩ እግዚአብሔር የመዳኛ ዘዴ ባያገኝለት ኖሮ ወደ ባሰ ጥፋት በደረሰ ነበር። በፍጹም ይቅርታ ለመታረቅ ልጁን ሰደደው። በልጁ ሞት ዓለምን አዳነ። አትናቴዎስ ሰው ለመዳን የእግዚአብሔር ጸጋ እንዳስፈለገው ገልጿል። አትናቴዎስ ከእሱ በፊት ከነበሩ ሊቃውንት በብዛት የሚለየው በመዳን ትምህርቱ ነው። ከእርሱ በፊት የነበሩት መዳንን በከፊል ነበር የሚገልጡት፣ እርሱ ግን በስፋት ነበር። አሁንም የተናገረውን ጥቂቱን እንይለት። የሰው ዘር መላው እንደገና በክርስቶስ በአዲስ ተፈጥሮ መፈጠሩን ነው። የእግዚአብሔር ልጅ ክርስቶስ መሆኑ ነው። ሰው ስለሆነ በሰውና በእግዚአብሔር መካከል እርቅ ወረደ። ኃጢአት ባመጣው ቅጣት ተንኮታክቶ በወደቀ ጊዜ ተወስዶበት የነበረው የመንፈስ ቅዱስ ስጦታ ተመለሰለት። በክርስቶስ ያመኑ ሁሉ ከቁስለ ነፍስ ተፈወሱ፣ ከሞት ወደ ሕይወት ተሻገሩ። የቤተ ክርስቲያን ታሪክ በዓለም መድረክ አባ ጎርጎርዮስ 1978 ዓ.ም ገጽ 101።
የእግዚአብሔር ቸርነትና ሰውን እንደሚወድ ቲቶ ምዕራፍ 3 ከቁጥር 3 እስከ 5።
እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችንም የምንጠላላ ነበርን። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውንም መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳንን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥራ አይደለም።
የእግዚአብሔር ቸርነት የተገለጠው እኛ በጎች ሆነን ሳይሆን እጅግ ኃጢአተኞች በሆንን ሰዓት ነው። ቃሉ እንደሚለው የማንታዘዝ ነበርን። የማንታዘዝ የሚለው ቃል ሁሉንም ማለት ሳንታዘዝ በመቅረት የምንፈጽማቸውን የትኛዎቹንም ኃጢአት ያመለክታል። ምንም ጽድቅ ባልነበረን ሰዓት የእግዚአብሔር ቸርነትና ሰውን መውደዱ ተገለጠ። እግዚአብሔር ሰውን ይወዳል። የፈጠረን አምላካችን የፈጠረውን ሰውን አይጠላም። የመድኃኒታችን የእግዚአብሔር የሚለው ቃል የሚነግረን ደግሞ መድኃኒታችን እግዚአብሔር ብቻ እንደሆነ ነው። ከእግዚአብሔር በቀር መድኃኒት ተብሎ በመጽሐፍ ቅዱስ የተጠቀሰ የለም። አዳኛችን እግዚአብሔር ነው። እንደ ምሕረቱ መጠን አዳነን እንጂ የሚለውን ቃል መዘንጋት የለብንም። ያዳነን እንደ ምሕረቱ መጠን ነው።
ምሕረት ባያደርግልን መዳን አንችልም ነበር። አዲስ ልደት። አዲስ ልደት አገኘን። ሰው በክርስቶስ በአዲስ ተፈጥሮ መፈጠሩን የሚያሳይ ነው። በመንፈስ ቅዱስ መታደስ። የታደስነው ደግሞ በበዓለ 50 በወረደው በመንፈስ ቅዱስ ነው። ክርስቶስ ወደዚህ ዓለም መምጣቱ የሰውን ልጅ እንዲህ ባለ ክብር ለመመለስ ነው። ክርስቶስ በመሞቱ እግዚአብሔር ሰውን ምን ያህል እንደሚወድ አረጋግጦልናል። ክርስቶስ ያዳነን በሞቱ እንጂ እኛ ስላደረግነው ጽድቅ ወይም እኛ ስለዋልንለት ውለታ አይደለም። ክርስቶስ የሞተልን በገዛ ፈቃዱ እንጂ ሙትልን ብለነው አይደለም። የዳነው እኛ ካደረግነው የጽድቅ ሥራ የተነሣ አይደለም። ሲጀመር እኛማ የማንታዘዝ ምንም ጽድቅ የሌለን ነበርን። እኛ በድለን ከገነት የተባረርን ነበርን። ዛሬ ዛሬ በክርስቶስ ሞት መጽደቃችን እየተዘነጋ መጥቷል። ሰይጣን በክርስቶስ ሞት እንደ ጸደቅን ማዘናጋት ሥራው ነው። ከበላይ የጠቀስኩት የቤተ ክርስቲያን አባት አትናቴዎስ ክርስትና ከተጀመረ 300 ዓመት ገደማ የነበረ በመሆኑ ስለ ክርስቶስ የማዳን ሥራ የተናገረው ልክ ቃሉ እንዳለው ነው። ለማለት የምፈልገው ዛሬ ግን የክርስቶስ የማዳን ሥራ እንደተለመደው እየተዘነጋ መጥቷል። መርሳት የሌለብንና ሁሌም መነገር ያለበት የክርስቶስ የማዳን ሥራ ነው። የክርስቶስ የማዳን ሥራ በተብራራ መልኩ መነገሩ ከመዘንጋቱ የተነሣ ለምዕመናን አዲስ ትምህርት እስኪመስል ድረስ ደርሷል። የአባቶቼን ፈለግ በመከተል እኔም የክርስቶስ የማዳን ሥራ እንዳይዘነጋ ማስታወስ እወዳለሁ። እንግዲህ የሞተልንን ክርስቶስ እስከ ሞት ድረስ፣ እስከ ሕይወታችን ፍጻሜ ድረስ እየወደቅንና እየተነሳንም ቢሆን እንከተል። እሱም በማመን እስከ መጨረሻ ከጸናን ያለ ጥርጥር መንግሥቱን ያወርሰናል። በክርስቶስ ሕይወት አግኝተናል። ሕይወት ያገኘነው በነጻ እንዲያው በጸጋው ነው። የኀጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ሮሜ ምዕራፍ 6 ቁጥር 23። በመደበኛነት ኀጢአት እየሠራ የሚኖር ደሞዙን ይቀበላል። ደሞዙ ደግሞ የዘላለም ሞት ነው። በዘላለም ሞት ይቀጣል። የዘላለም ሕይወት ግን እኛ በሠራነው ሥራ ያገኘነው ሳይሆን በክርስቶስ ሞት በነጻ እንዲያው በጸጋው የተሰጠን በመሆኑ የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ተብሏል። ስለ ጸጋ በተብራራ መልኩ ልቀጥል። ሮሜ ምዕራፍ 3 ቁጥር 9 እስከ 11፣ ቁጥር 19 እስከ 31። ቁጥር 9።
አይሁድም የግሪክ ሰዎችም ሁሉ ከኀጢአት በታች እንደሆኑ አስቀድመን ከሰናቸዋልና፣ እንዲህ ተብሎ እንደ ተጻፈ፣ ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉ ተሳስተዋል።
ባለ ሕጎቹ አይሁድ የተገረዝን ነን፣ ሕግም የተሰጠን ነን ብለው ይኩሩ እንጂ ሕጉን ማለት ትእዛዙን ባለመፈጸማቸው ከኀጢአት በታች ኀጢአተኞች እንደሆኑ ተነገራቸው። ልክ እንደ አሕዛብ ሕግ እንዳልተሰጣቸው የግሪክ ሰዎች መጽሐፍ አይሁድም ኀጢአተኞች መሆናቸውን መሰከረባቸው። ቅዱስ ጳውሎስ ጻድቅ የለም አንድ ስንኳ የሚለውን ሐሳብ ከባለ ሕጎቹ አይሁድ ከመዝሙረ ዳዊት የተጠቀሰ ነው። ጻድቅ የለም በማለቱ ማንም ሰው ያለ ክርስቶስ ሞት መጽደቅ አለመቻሉን ለመናገር ለመንደርደሪያነት የተጠቀመበት ነው። ቁጥር 19።
አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን።
ባለ ሕጎቹ አይሁድ ከእግዚአብሔር ፍርድ በታች ሆኑ፣ ጻድቃን መሆን አልተቻላቸውም። ሕግ የሚናገረው ከሕግ በታች ለሆኑት ለአይሁድ ነው። በዚህ በሮሜ ጳውሎስ ስለ ሕግም ስለ ግርዘትም ስለ ሁለቱም ያነሳል። ሮሜ ምዕራፍ 2 ቁጥር 25ን ላንብብላችሁ። ሕግን ብታደርግ መገረዝስ ይጠቅማል፣ ሕግን ተላላፊ ብትሆን ግን መገረዝህ አለመገረዝ ሆኗል። ሕግንም ጠቅሷል፣ መገረዝንም ጠቅሷል። አይሁድ ሕጉን ባለመፈጸማቸው ሕግን ተላልፈዋል። ባለመገረዝ ሕግን ተላላፊ አልሆኑም፣ ተገርዘዋልና። ሕግን ተላላፊ ብትሆኑ በማለቱ ሕግ ያለው ሕግን ትእዛዛቱን ነው። መገረዝ ያለው ደግሞ መገረዝን ነው። አይሁድ ተገርዘናል ብለው ይመካሉ ሕጉን ሳይፈጽሙ። መገረዛችሁ መልካም ነው፣ መልካም የሚሆንላችሁ ግን ሌሎቹንም ትእዛዝ ስትጠብቁ ነው እያላቸው ነው። ይህን በሚላቸው ሰዓት መገረዝ ምንም የማይጠቅም ሆኖ ሳለ ነው። ስለዚህ ጳውሎስ ሕግ ሲል ግርዘትን ነው ማለት አንችልም። ቁጥር 20ን እንይ።
ይህም የሕግን ሥራ በመሥራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና።
የሕግን ሥራ በመሥራት ሰው መጽደቅ አልተቻለው። ግርዘት ከሕግ ሥራ አንዱ ነው። በሙሴ ሕግ መፈጸም ካለባቸው ትእዛዝ አንዱ ነው። በስምንተኛው ቀን ልጁ ከሥጋው ሸለፈት ይገረዝ። ኦሪት ዘሌዋውያን ምዕራፍ 12 ቁጥር 3። በአብርሃም የተጀመረው ግርዘት በሕጉ በሙሴ እንዲከናወን ተደንግጓል። እዚህ ላይ ግን የሕግ ሥራ ያለው አጠቃላይ በሕጉ መፈጸም ያለባቸውን ነው። መገረዝንማ በመፈጸማቸው በዚህ ረገድ ሕጉን አልተላለፉም። ሌሎቹን ትእዛዝ መፈጸም ስላቃታቸው ኃጢአት በሕግ ይታወቃል አለ። ኃጢአት እንዴት በሕግ ይታወቃል? ሕጉ አትግደል ይላል። ስለዚህ መግደል ኃጢአት መሆኑ ታወቀ። አትግደል የሚለው ሕግ ሳይገባ መግደል ኃጢአት መሆኑ አይታወቅም ነበር። ለምሳሌ ስለ መግደል ጠቀስኩ እንጂ ሌላም ብዙ ማብራሪያ ማከል ይቻል ነበር። የሕግን ሥራ ያለውን በግሪኩ የሕግን ሥራዎች በማለት ሥራ የሚለውን በብዙ ሥራዎች ይላል። ቁጥር 21።
አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል።
በሕግ መጽደቅ ይገባል ለሚሉት አይሁድ የእግዚአብሔር ጽድቅ ያለ ሕግ ተገልጧል አላቸው። በሕግና በነቢያት በሚለው ሕግ ያለው የሙሴን ሕግ እንጂ ግርዘትን አለመሆኑን ልብ ማለቱን እንቀጥል። በሙሴ ሕግም ሆነ በነቢያት ስለ ክርስቶስ መምጣት ተነግሮ ነበር። በሕግ የተመሰከረለት ሌላ የእግዚአብሔር ጽድቅ መጣ፣ እርሱም ክርስቶስ ነው። ሕግ ራሱ ስለ ክርስቶስ መሰከረ። ከሕግ ውጪ የተገለጠውን የእግዚአብሔርን ጽድቅ ከበታች ያለው ቁጥር ይገልጸዋል። በክርስቶስ በማመን አለና ገለጸው። ያለ ሕግ ማለት ከሕግ ውጪ የእግዚአብሔር ጽድቅ ተገለጸ። ሕግን በመጠበቅ የሚገኝ ጽድቅ ነበረ። ክርስቶስን በማመን የሚገኝ ጽድቅ አለ። ሰው ሕግን መጠበቅ ባለመቻሉ ግን ጽድቅን ማግኘት ስላልቻለ ክርስቶስን በማመን የሚገኘው ጽድቅ ተገለጠ። እዚህ ጋር የገላትያ ምዕራፍ 2 ቁጥር 21ን ኃይለ ቃል ላንሳ። የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ትክክል እኮ ነው። ጽድቅ በሕግ በኩል ከሆነ ክርስቶስ በከንቱ ነው የሞተው የሚል ጥያቄ ያስነሳል። ለዚህ ነው ከሕግ ውጭ የሆነ የእግዚአብሔር ጽድቅ ክርስቶስን በማመን ተገለጠ ቅዱስ ጳውሎስ ያለው። ቁጥር 22።
እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው።
የእግዚአብሔር ጽድቅ የተባለው በኢየሱስ ክርስቶስ በማመን የሚገኘውን ነው። በክርስቶስ ማመን የእግዚአብሔርን ጽድቅ እንድንቀበል ያደርገናል። ጽድቁ ደግሞ ለሚያምኑ ሁሉ ነው። በሕግ ሥጋ የለበሰ ሁሉ ስለማይጸድቅ ተብሎ ነበር።
ሁሉ የሚለውን ትኩረት ልሰጠው ፈልጌ ነው። አሁን ደግሞ ለሚያምኑ ሁሉ አለው። ቁጥር 23 እና 24።
ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ።
ቁጥር 23 እና 24ን ከበላይ አብራርቸዋለሁ። መዳናችን በመስቀል ላይ ተፈጽሞልናል። በሞተልን ማመን እንጂ እኛ መሞትና መሰቀል አይጠበቅብንም። ቁጥር 25።
እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው።
እርሱንም የሚለው ኢየሱስ ክርስቶስን ነው። የፈሰሰው ደሙ ለኃጢአታችን ስርየት ነው። በእምነት የሚገኝ የሚለው ቃል እንደሚያመለክተው ጽድቅ በእምነት መሆኑን በክፍል 1 ያስተማርኩትን የበለጠ እያጠናከረው ነው። ከሕግ ውጭ የተገለጠውን ጽድቅ ለመቀበል በክርስቶስ ማመን ግድ ይላል። በእምነት የሚገኝ በማለት በእምነት መሆኑ ተገለጸ። ቃሉ በደሙ የሆነ ማስተስሪያ ሲል በቀራንዮ የፈሰሰልንን የክርስቶስ ክቡር ደምን የክርስቶስ ክቡር ደም ለኃጢአታችን ማስተስሪያ መሆኑን ነው። ቁጥር 26።
ራሱም ጻድቅ እንዲሆን በኢየሱስም የሚያምነው እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው።
በኢየሱስ የሚያምነውን እንዲያጸድቅ የሚለው ቃል ክርስቶስን በማመን መጽደቅ እንዳለ በክፍል 1 መዳን የሚለውን የበለጠ አሁንም እያጠናከረው ነው። ኃጢአታችን በእግዚአብሔር ምሕረት ተትቶልን ነው። ቁጥር 27።
ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ።
ሰው ሕግን መጠበቅ ባለመቻሉ ክርስቶስን በማመን የሚገኘው ጽድቅ መገለጡን ከበላይ በቁጥር 21 ገልጫለሁ። እዚህ ቁጥር 27 ላይ መልሶ አመጣው። ትምክህት እንግዲህ ወዴት አለ ብሎ ለጠየቀው ጥያቄ ጳውሎስ እርሱ ቀርቷል ብሎ ይመልሳል። በየትኛው ሕግ ነው ይልና ይጠይቃል። በሥራ ሕግ ያለው ሕግም በመጠበቅ ነውን ለማለት ሲሆን የመለሰው ግን አይደለም፣ በእምነት ነው በማለት ክርስቶስን በማመን ጽድቅ እንደመጣ ከበላይ ያሉትን ቁጥሮች መልሶ ያጠናክራል። በሥራ ሕግ ነውን የሚለው ግርዘትን ብቻ ለማመልከት አይደለም። ከበላይ ሕግንና ክርስቶስን በማመን ያለውን ጽድቅ ማነጻጸር ጀምሮ ነበርና እዚህ ላይ መልሶ ያመጣዋል። ግሪኩም ቶን ኤርጎን በማለት በሕግ ሥራ ሲል በነጠላ ሥራ ያለውን በሥራዎች በማለት በብዙ ያደርገዋል። የሕግ ሥራ ያለውን ግርዘትን ብቻ አለመሆኑን የበለጠ ለማስረዳት ብዬ እንጂ በአውዱም አብራርቸዋለሁ። ቁጥር 28።
ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና።
በቁጥር 21 ያለ ሕግ የእግዚአብሔር ጽድቅ ተገልጧል ብሎ ነበርና ሰው ያለ ሕግ በእምነት እንዲጸድቅ እንቆጥራለን አለ። ግሪኩም ኤርጎን ኖሙ ያለ ሕግ ሥራዎች በማለት ሥራ ያለውን በብዙ ሥራዎች ይለዋል። ቁጥር 29ና 30።
ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው።
ለተገረዙትም አይሁድ ላልተገረዙትም አሕዛብ የተገለጠው ጽድቅ በእምነት ክርስቶስን በማመን እንደሆነ ሐዋርያው እየተናገረ ነው። ቁጥር 31።
እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ።
ንጽጽሩ ስለ ሕግና ስለ እምነት ነበርና ሕግን በእምነት እንሽራለን በማለት ጠየቀ። ክርስቶስን በማመን ጽድቅ ስለመጣ ሕግ ትእዛዙን መጠበቅ ይቅር ማለት አይደለም። ሕግን እናጸናለን በማለት ክርስቶስን ማመን ትእዛዙን አትፈጽሙ፣ ትእዛዛቱ ይቅሩ ማለት እንዳልሆነ ገለጸ። ቅዱስ ያዕቆብም ትእዛዙን መጠበቅ እንዳለብን ተናግሮናል። ያዕቆብ ምዕራፍ 2 ቁጥር 10 ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና፣ ባታመነዝርም ነገር ግን ብትገድል ሕግን ተላላፊ ሆነሃል። ከዚህ በኋላ ደግሞ ስለ አብርሃም ወደ ኋላ ልመለስና ላስታውሳችሁ። አብርሃም እንዳመነና እምነቱ ጽድቅ ሆኖ እንደተቆጠረለት በኦሪት ዘፍጥረት ምዕራፍ 15 ከቁጥር 1 እስከ 6 አይተናል። በዘፍጥረት ምዕራፍ 17 እግዚአብሔር ለአብርሃም የመገረዝን ሕግ ሲሰጠው እናያለን። በዘፍጥረት ምዕራፍ 17 ቁጥር 9 እስከ 12፣ ቁጥር 14፣ ቁጥር 26ን አነበዋለሁ።
እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ አንተ ካንተም በኋላ ዘርህ በትውልዳቸው። የምትጠብቁት ቃል ኪዳኔ ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ፣ የቁልፈታችሁንም ሥጋ ትገረዛላችሁ። በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል። የ8 ቀን ልጅ ይገረዝ። ቁጥር 14 የቁልፈቱን ሥጋ ያልተገረዘ ቆላፍ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለችና። በዚያው ቀን አብርሃም ተገረዘ።
ዘር የሚለውን ቃል በሌላ ጊዜ አብራራዋለሁ። ለአሁኑ ትኩረቴ በግርዘት ላይ ማድረግ ስለፈለግኩ ነው። አብርሃም ከእግዚአብሔር ጋር ኪዳን ገባ። ራሱም አብርሃም እንዲገረዝና ከአብርሃም የሚወለዱ ወንዶች ሁሉ በ8 ቀን እንዲገረዙ። አብርሃም በዚያኑ ቀን ተገረዘ። በቤቱ የነበሩ ወንዶች ሁሉ ተገርዘዋል። ያልተገረዘ ሰው ኪዳኑን ስላፈረሰ በእግዚአብሔር ዘንድ ትእዛዙን እንዳፈረሰ ይቆጠራል። አብርሃም የተገረዘው አብርሃም አመነ ጽድቅ ሆኖ ተቆጠረለት ከተባለ በኋላ ነው። ባይገረዝ ግን የእግዚአብሔርን ትእዛዝ እንደተላለፈ ይቆጠር ነበር። ስለ አብርሃም መገረዝ ማንሳት የፈለኩት ቀጥሎ ለማብራራው ሐሳብ ስለሚጠቅመኝ ነው። ሮሜ ምዕራፍ 4 ከቁጥር 1 እስከ 3 ያለውን ላንብብና ማብራሪያዬን እቀጥላለሁ።
እንግዲህ በሥጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በሥራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት።
አይሁድ በሕግ ነው የሚጸደቀው፣ ክርስቶስም ከመጣ በኋላ ለመጽደቅ ሕግ ያስፈልጋል በማለታቸው ቅዱስ ጳውሎስ አብርሃም የጸደቀው በሥራ ሳይሆን በእምነት እንደሆነ ይነግረናል። አመነ ጽድቅ ሆኖ ተቆጠረለት የሚለውን በዘፍጥረት ምዕራፍ 15 ያለውን ሐሳብ ማስረጃ አድርጎ ማለት ነው። በዚህ አጋጣሚ መጽሐፍ ቅዱስን ለተረጎሙ አባቶች፣ ወደ አማርኛ ለተረጎሙ አባቶች ትልቅ ክብር እንዳለኝ መግለጽ እፈልጋለሁ። በሥራ ጸድቆ ቢሆን የሚለውን ወደ 3 የሚደርሱ በግሪክ የተጻፉ እንደዚህ ነው የሚሉት። ኤ ጋር አብርሃም ኤክሴርጎን ኤዲካይኦሴ ኤኬካውኬማ አሉፕሮስቴኦን። በሥራ ጸድቆ ቢሆን ብዬ አንብቤ ነበር። በሥራ የሚለውን ግሪኩ ኤርጎን በሥራዎቹ ብሎ በብዙ ቁጥር ነው የሚገልጸው። አብርሃም አምኖ ከጸደቀ በኋላ የግርዘትን ሥራ ፈጽሟል። ልጁን ይስሐቅንም ለመሥዋዕትነት አቅርቧል። ይሁን እንጂ አመነ ጽድቅ ሆኖ ተቆጠረለት ከተባለ በኋላ ነው ሥራዎችን የሠራው። በሥራ ጸድቆ ቢሆን ኖሮ እኔ አብርሃም በሥራዬ ነው የጸደቅኩት ብሎ የሚመካበት ይኖረው ነበር። እንዲፈጽም የታዘዘውን ግርዘት በመፈጸም ቢገረዝም ልጁን ይስሐቅን ለመሥዋዕትነት ቢያቀርብም ጸደቀ የተባለው ግን አስቀድሞ በእምነት ነበር። አብርሃም አምኖ ጽድቅ ሆኖ ከተቆጠረለት በኋላ የፈጸማቸው መገረዝና ልጁን ለመሥዋዕትነት ማቅረቡ ተጠቃሾች ናቸው። ሥራ የሚለው ግርዘትን ብቻ አይደለም። ግሪኩ ኤርጎን ብሎ በብዙ ስላደረገው ግርዘትን ብቻ አያመለክትም። ግርዘት በአዲስ ኪዳን ለመጽደቅ አስፈላጊ አይደለም። ግርዘት በአዲስ ኪዳን ዋጋ ስለሌለው አብርሃም በሥራው አልጸደቀም የተባለው ስለ ግርዘት ብቻ ነው፣ ግርዘት በአዲስ ኪዳን አስፈላጊ ስላልሆነ ነው የሚል አስተሳሰብ አለ። ግርዘትን ከአብርሃም ጋር አያይዘን ስናነሳ ግርዘት በአብርሃም ጊዜ ሊፈጸም የሚገባ የእግዚአብሔር ትእዛዝ ነበር። በሥራ ጸድቆ ቢሆን የሚለው ልክ በብዙ በስራዎቹ ሳይሆን እንደ አማርኛው በነጠላ በስራ በማለት በነጠላ የሚያስቀምጥ የግሪክ አዲስ ኪዳን ቢኖር እንኳን ለግርዘት ብቻ እንስጥ ብንል ግርዘት በአብርሃም ጊዜ ሊፈጸም የሚገባ የእግዚአብሔር ትእዛዝ ስለሆነ ዞሮ ዞሮ የታዘዘውን የግርዘትን ሥራ ቢፈጽምም በሥራው አልጸደቀም ወደሚል ነው የሚወስደን። መፈጸም ያለበትን ፈጽሞ እንኳ ማለቴ ነው። አብርሃምን ስናስብ መገረዝ የግድ ነበር። ያልተገረዘ ሰው ከሕዝቡ ተለይታ ትጥፋ ኪዳኔን አፍርሳለችና ተብሎ ለግርዘት የተነገረላት ናት። ቅዱስ ጳውሎስ አመነ ጽድቅ ሆኖ ተቆጠረለት በማለት ለአብርሃም እምነቱ ጽድቅ ሆኖ እንደተቆጠረለት ይነግረናል። በሥራ መጽደቅ ከተቻለ መንግሥቱን ለመውረስ ይገባናል ልንል ነው። እምነታችንን በሥራ መግለጽ አለብን? አዎ፣ ምንም ጥያቄ የለው። በመልካም ሥራ መትጋት አለብን? አዎ፣ በመልካም ሥራ መትጋት አለብን። የቱንም ያህል መልካም ሥራ ብንሠራ ግን በእግዚአብሔር ፊት የሚያጸድቀን ሥራ ሊኖረን አይችልም። የእግዚአብሔርን ጸጋ ልብ ማለት እዚህ ጋር ተገቢ ነው። የእግዚአብሔርን ጸጋ አልጥልም ገላትያ ምዕራፍ 2 ቁጥር 21 የተባለውን መዘንጋት የለብንም። መልካም ሥራ ስንሠራ እንኳን የእግዚአብሔር ጸጋ እየረዳንም ጭምር ነው። ወደ አይሁድ ስንመጣ ሰው በክርስቶስ ካመነ በኋላ መገረዝ አለበት ይሉ ነበር። ሰው በአዲስ ኪዳን ባይገረዝም ክርስቶስን አምኖ ይጸድቃል። ቅዱስ ጳውሎስ ለአይሁድ እያላቸው ያለው አብርሃምም ቢሆን ግርዘት አስፈላጊ በሆነው ጊዜ እንኳን እምነቱ ነው ከመገረዙ በፊት ያጸደቀው እያላቸው ነው። አሁንማ ጭራሽ ሰው ተገረዘም አልተገረዘም ግርዘት ጥቅም የለውም እያላቸው ነው። ከበላይ እንዳየነው አብርሃም የጸደቀው እንዲፈጽም የታዘዘውን ከመፈጸሙ በፊት ነው። በአብርሃም ጊዜ ግን መገረዝ ግዴታ መሆኑን እንዳንዘነጋ። ስለ ሕግ ትንሽ ላንሳ። ለሙሴ ሕግ እንደተሰጠው እናውቃለን። ሕጉ ቅዱስ ነው። ሰው ቢያደርገው በሕይወት ይኖር ነበር። ነገር ግን ሰው ሕጉን መፈጸም አቃተው። ጳውሎስ ግርዘትን ለምን አነሳ? ስለ ሕግ ትንሽ ላንሳ። ለሙሴ ሕግ እንደተሰጠው እናውቃለን። ሕጉ ቅዱስ ነው። ሰው ቢያደርገው በሕይወት ይኖር ነበር። ነገር ግን ሰው ሕጉን መፈጸም አቃተው። ጳውሎስ ግርዘትን ለምን አነሳ? በሕጉ ያሉትን ትእዛዛት ሳይፈጽሙ በመገረዛቸው ብቻ ይኩራሩ ነበር። በሌሎችም የጳውሎስ መልእክታት እንደምናነበው በክርስቶስ ያመኑትን ከአሕዛብ ወገን የሆኑትን ክርስቲያኖች እንዲገረዙ ያስገድዱ ነበር። ከሮሜ በፊት እንደተጻፈ በሚነገርለት መጽሐፍ በገላትያ መጽሐፉ አሕዛብ መገረዝ አለባቸው በማለት ጫና ያሳድሩ ነበር። ስለዚህ ቅዱስ ጳውሎስ ስለ ግርዘት የበለጠ ማብራሪያ መስጠት ጀመረ። ሮሜ ምዕራፍ 4 ከቁጥር 9 እስከ 12 ያለውን ሐሳብ እያነበብኩ አብራራለሁ። ቁጥር 9ና 10።
እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ሳለ ነውን? ወይስ ሳይገረዝ? ተገርዞስ አይደለም፣ ሳይገረዝ ነበር እንጂ።
እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት። ተቆጠረለት የሚለው ቃል የሚያሳየን የሆነን ነገር የተፈጸመን ነገር ነው። በኃላፊ ነው የተነገረው፣ ተቆጥሮለታል። አሁንም ለአብርሃም ጽድቅ ሆኖ የተቆጠረለት እምነቱ መሆኑን ይገልጻል። መገረዝ አስፈላጊና የእግዚአብሔር ትእዛዝ በሆነበት ጊዜ እንኳን ሊያውም አብርሃም ተገርዞም ጽድቅ ሆኖ የተቆጠረለት እምነቱ ነው በማለት ቅዱስ ጳውሎስ ይነግረናል። ጥንትም ቢሆን አድርግ የተባለው ግርዘት የጽድቅ ማኅተም ነበር። ግርዘት ለአዲስ ኪዳን ነው እንጂ ትእዛዝ ያልሆነው በብሉይ መፈጸም የሚገባ ትእዛዝ ሥራ ነው። የማያደርገው የተረገመ ይሁን ተብሏል። ቅዱስ ጳውሎስ ለአይሁድ እያላቸው ያለው ከምትመከሙበት የግርዘት ሥራ በፊት ነው አብርሃም የጸደቀው።
ድሮውንም ምልክት ነበር እያላቸው ነው። ቁጥር 11።
ሳይገረዝም በነበረው እምነት ያገኘው የጽድቅ ማኅተም የሆነ የመገረዝን ምልክት ተቀበለ። ይህም እነሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው።
በነበረው እምነት በማለት አሁንም የአብርሃምን እምነት ያነሳል። እምነት መሠረት ነውና። ጻድቃን ሆነው ይቆጠሩ ዘንድ የሚለው ቃል ክርስቶስን ያመነ ሰው መጽደቅ እንደሚችል ያስረዳል። ጳውሎስ ግርዘት ለአብርሃም አያስፈልግም አላለም፣ ምልክትና ማኅተም ብሎታል እንጂ። አመነ ጽድቅ ሆኖ ተቆጠረለት የተባለው ከበላይም እንደተናገርኩት ከመገረዙ በፊት ልጁንም ይስሐቅን ለመሥዋዕትነት ከማቅረቡ በፊት ነው። የአብርሃም መገረዝም ሆነ የሌሎቹ አይሁድ መገረዝ ለማመናቸው የሚታይ ምልክት ነው። በሥጋ በእጅ ስለሚፈጸም ይታያል። አብርሃም ማመኑን በሚታየው የመገረዝ ምልክት አሳይቷል። ያመነ ሰው እምነቱን በሚታየው ሥራ በምግባር ማሳየት ይጠበቅበታል። ቁጥር 12።
ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ነው።
ሳይገረዝ የነበረውን የእምነቱን ፍለጋ ለሚከተሉ ብሎ እምነት ተጠቀሰ። የአብርሃምን የእምነት ፍለጋ ተከትለው ክርስቶስን ላመኑ ሁሉ አብርሃም አባት ነው። ለአይሁድ ብቻ አይደለም። ግርዘት ሥራ ሊፈጸም የሚገባ ትእዛዝ በሆነበት በአብርሃም ጊዜ ሳይገረዝ የነበረውን እምነቱን አወሳ። ቅዱስ ጳውሎስ ለእምነት ትልቅ ቦታ መስጠቱን ያሳያል። ቁጥር 13።
የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም።
በእምነት ጽድቅ ነው የሚለው ጽድቅ ከእምነት እንጂ ከሕግ እንዳልሆነ ቅዱስ ጳውሎስ ማስረጃውን እያጠናከረ ነው። ሕግ ያለው ግርዘትን አይደለም። ቁጥር 14።
ከሕግ የሆኑትስ ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋ ቃል ተሽሯል።
ሕግንና ክርስቶስን በማመን ያለውን እምነት ማነጻጸር ጀመረ። ከሕግ የሆኑት የተባሉት አይሁድ ናቸው። ስለዚህ ወራሽነት በሕግ ከሆነ ክርስቶስን ማመን እንዲሁም የክርስቶስ መምጣት ትርጉም የለውም እንደማለት ነው እያላቸው ያለው። ቁጥር 15።
ሕጉ መቅሰፍትን ያደርጋልና፣ ነገር ግን ሕግ በሌለበት መተላለፍ የለም።
ሕጉ መቅሰፍትን ያደርጋልና በማለቱ ሕጉ ያለው የሙሴ ሕግ መሆኑን አስረዳ። ምክንያት መተላለፍን ያሳወቀ ግርዘት ሳይሆን የሙሴ ሕግ ነውና። አይሁድ የተገረዙ ነበሩና ባለመገረዝ አልተላለፉም። እንደሚያመለክተው አትስረቅ የሚለው ሕግ ባይገባ መስረቅ መተላለፍ ወይም ኃጢአት ሆኖ አይቆጠርም ነበር። ቁጥር 16 እና 17።
ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው።
ከአብርሃም እምነት እንደ ጸጋ በእምነት የሚሉት ቃላት በክርስቶስ ማመን አስፈላጊ መሆኑን እንደ ጸጋ የሚለውም ሰው ለመዳን የእግዚአብሔር ጸጋ እንደሚያስፈልገው የበለጠ ሊያስረዱን የተጠቀመባቸው ቃላቶች ናቸው። ክፍል 2ን እዚህ ጋር ልክታውና በቀጣይ በክፍል 3 ስለ ጸጋ የቀረኝን ከክፍል 3 መልካም ሥራ ጋር ለማቅረብ ቃል እገባለሁ። ወስብሐት ለእግዚአብሔር አሜን።